السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله። ለቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ዛሬ ይዤላችሁ የመጣሁት ለሴቶች ለወለዳችሁም ላልወለዳችሁም መውለድም ላሰባችሁ ነፍሰ ጡርም ለሆናችሁ የምሬን ነው ጥንቃቄ አድርጉ። በስደት ያላችሁ ሴቶች በጣም ጥንቃቄ አድርጉ። እነዚህ ዶክተር ነን እያሉ ለገንዘባቸው ብቻ ቤት ለቤት እየዞሩ እናዋልዳለን እያሉ በሴት ልጅ ማህፀን የሚጫወቱ ያልተማሩ ዶክተሮች እንግዲህ ማህፀን እስከ መንሸራተት አሊያም ደግሞ ማህፀን ተቆርጦ እስከ መውደቅ ደረጃ እየደረሰ ነው ማለት ነው። አብዛኛውን ሴት በሽተኛ እየሆነ ነው ባልተማረ ዶክተር ምክንያት። ስለዚህ ጥንቃቄ አድርጉ። እንግዲህ እህታችን ሪያድ ነው ያለችው፣ ሳኡዲ አረቢያ ማለት ነው። ምን እንዲያጋጥማት ተመልከቱ። ስሙ የምትለውን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወንድሞቼ እባካችሁ እኔ እንድትረዱኝ እፈልጋለሁ። ለሚመለከተው አካል እንድታደርሱልኝ እፈልጋለሁ። ምክንያቱም ከባድ ነው። እንዲህ ቀላል በሽታ እንኳ ቢሆን ስራ እንኳ ሰርቼ እታከማለሁ ይባላል። እኔ አንደኛ ፋዛም ተፈሶ የማህፀን በሽታ አይቻልም መቆም። እንዲህ ተከፍት ራሱ ይነዘንዘኛል። የሆነ ህመም አለው። እግርም ደግሞ ያው መርፌ የተወጋሁት ገና አልዳንኩም። በትክክል መቆም አልችልም። ምንም ማሰብም አልችልም። ምንም ማድረግ አልችልም። እኔ ባካችሁ ለሚመለከተው አካል share አድርጉልኝ። ትላልቅ follow ላላችሁ አከሌ አከሌ ማለትም አልችልም። እኔ ብዙም ቲክቶክ ተጠቅሜ ስለማላቅ የመጀመሪያ ነው። እንደዚህ ሚዲያ ላይ ወጥቼ ቲክቶክ እንትን ማለት የመጀመሪያ ነው። ስለ ቲክቶክም አላውቅም እና እንድትረዱኝ እፈልጋለሁ። እና አታምኑ ትችላላችሁ፣ ግን ሰው ካለ መጥቶ እንዲያየኝ እፈልጋለሁ። እኔ ሪያድ ነው ያለሁት መንፏን በቁጥሬም ደግሞ የሚጠይቅ ሰው ካለ ችግር የለውም። ግን እኔ በጣም እየታመምኩ ነው። ምክንያቱም በመውለድ የተነሳ የመጣ ነው። አመልያት አልተሰራው ቶሎ ወደ ካንሰር ይዞ የመለወጥ እንትን ድሉ በጣም ትንሽ ነው እያሉኝ ነው። እና በቃ እርዱኝ። ሰው ሽንት እየፈሰሰ ፋዛ ለብሶ ምንም መንቀሳቀስ አይቻልም። እዚህ ደግሞ በቃ መኖርም አልቻልኩም። ገምተሽናል፣ ሸተሽናል የምትሄጂበት እየተባልኩ ነው። ወደምሄድበት አላውቅም። እና እርዱኝ በቃ እንደዚህ follow ምናምን አርጉኝ፣ ወይም ሚዲያ ላይ እኔ live ላይ ወጥቼ ሰው መስማት እንዲፈልግ ያለውን ነገር ካልማስረዳት ይሻላል። እና ባካችሁ እርዱኝ። አላቅም በራሴ ላይ ምን እንደምወስን ግራ ገብቶኛል። ምክንያቱም እሱ ፊት መቅረብ በቃ የሆነ ውሳኔ ወስኝ ወሰኝ ነኝ።
እና እንግዲህ የእህታችንን መልእክት ሰምታችኋል ይመስለኛል። እርዱኝ እያለች ነው። ምን እንደገጠማት እኔ ላብራራላችሁ። ድምጿ በደንብ አይሰማም። ይቺ ልጅ ያለችው ሳውዲ አረቢያ ሪያድ መንፉሃ ነው ብያችኋለሁ። ነፍሰ ጡር ነበረች። ለመውለድ ሐኪም ቤት ከመሄድ ይልቅ ቤት ለቤት እየዞሩ የሚያዋልዱ ዶክተር ነን የሚሉ ያልተማሩ ዶክተሮች አሉ። እነሱን ታመጣና ምጥ በመጣ ሰዓት በማህፀኗ እየገባች ትጫወትባታለች ማለት ነው። ያኔ እንግዲህ እሷ በጣም ተጎዳች፣ ልጁም ተጎዳ። ልጁ ህይወቱ አለፈ። ሲቀጥል ማዋለድ ያልቻለችም አዋለች ተብላ የመጣችው ሴትዮ ማዋለድ ያልቻለችም እንዲሁም አበላሽታት አይሰሩ ሰርታት ከአቅም በላይ ሲሆን ወደ ሆስፒታል ሄደች። ወደ ሆስፒታል ስትሄድ ልጁ በህይወት የለም። ማህፀኗንም ተጫውታባታለች። ግማሹ የማህፀኗ ክፍል ተቆርጦ ወድቋል። لا حول ولا قوة إلا بالله። ማህፀኗ ተቆርጦ ወድቋል። ተኸየሉ والله العظيم። እና ሆስፒታል ስትገባ እንደዚህ ነው የተነገራት። ልጁም እንትን የለም። እንደገና በህይወት የሌለውን ልጅ ከእሷ ጋር ለማለያየት ኦፕራሲዮን ትደረጋለች ማለት ነው። እንግዲህ እዚህ ጋር ልብ በሉ። ኦፕራሲዮን እንደገና ሁለተኛ ኦፕራሲዮን ማህፀኗን ተጫውታባታለች። ግማሹ የማህፀኗ ክፍል ተንሸራቶ ወድቋል። እንደገና ደግሞ عملية ኦፕራሲዮን ሆነች። ልጁ በህይወት የለም። በሰላም አላቀቋት። አሁን እንግዲህ ይች ልጅ ያለችው በዳይፐር ነው። ለምን ግማሹ የማህፀኗ ክፍል ተንሸራቶ ስለወደቀ ሽንቷን መቆጣጠር አትችልም። በዳይፐር ነው ያለችው፣ ሆስፒታል ነው ያለችው። እንግዲህ ዶክተሮቹ ሳውዲ አረቢያ 10,000 ሪያል عملية ማህፀኗን ለማስተካከል 10,000 ሪያል ነው እየተጠየቀችው ማለት ነው። ይቺ ደግሞ የላትም። ምናልባትም ቢኖራት በጣም ምጡ ሲጠናባት ሐኪም ቤት ትሄድ ነበር። ግን ስለሌላት አላህን ተማምና ያችን ዶክተር ተማምና ቤቷ ሆና ውጭ ነፍስ ግቢ ነፍስ በምትልበት ሰዓት እንግዲህ እንደዚህ አይነት አደጋ ይከሰታል ማለት ነው። ስለዚህ ሴቶች ጥንቃቄ አድርጉ። ወላሂ ላዚም ጥንቃቄ አድርጉ። አላህ ካገዛችሁ ቤታችሁ መውለድ የምትችሉ ከሆነ ቅዋው የፈጣሪ ነው፣ ቅዋው የአላህ ነው። ስለዚህ ቤታችሁ መውለድ የምትችሉ ከሆነ አላህን ተማምናችሁ ዱዓችሁን እያደረጋችሁ ቤታችሁ መውለድ። እንግዲህ ዶክተር አያስፈልግም ማለት የሚያውቅ ሰው አያስፈልግም ማለት አልችልም። ምክንያቱም በስደት ትላልቅ ሰው ላይኖር ይችላል፣ እትብት መቁረጥ የማያውቅ ላይኖር ይችላል። ስለዚህ መጥራት አለባችሁ አዋላጅ የሚባሉትን። ግን ስትጠሩ እትብት እንዲያትቡላችሁ ነው እንጂ ከወለዳችሁ በኋላ እትብት እንዲያትቡላችሁ ነው እንጂ በእናንተ ማህፀን እየገቡ መላመጃ መጫወቻ እንዲያደርጓችሁ አይደለም። ማህፀናችሁን ከፍታችሁ ለነሱ አትስጡ። እንግዲህ አብዛኛው ሰው በቃ እንደዚህ ነው ቤት ውስጥ የሚወልደው እንዴ። እነሱ ሴት ሆነው ሲጀመር በሴት ልጅ ማህፀን እንዴት እንደዚህ አይነት ጭራሽ ማህፀን ተቆምጦ እስከሚወድቅ ድረስ ያልተማሩ ሰዎች እኮ ናቸው እንደዚህ የሚያደርጉት። ቢማሩማ ያውቃሉ። ሲጀመር ቤት ለቤት እንደዚህ ማዋለድ መምኑዕ ነው። በሳውዲ ሕግ በድብቅ ነው የሚሰሩት። ቤት ትውለዱም አትውለዱም ካልወለዳችሁም ሁለተኛ ሆስፒታል ከሄዳችሁ ሁለተኛ ገንዘብ ማውጣታችሁ አይቀርም። ያቺ ሴት ደግሞ የተባባላችሁትን ብር መክፈላችሁ አይቀርም። ወለዳችሁም አልወለዳችሁም ገብቷችኋል። ለጥቅም ብቻ ሲሉ የሴት ልጅ ህይወት የሚያበላሹ የሳውዲ አረቢያ እነዚህ ቲሻዲ፣ ትኩረኔ እና ሶማሌዎች፣ ሱዳኔዎች ናቸው እንደዚህ እያደረጉ ቤት ለቤት ሰውን የሚያበላሹት ማለት ነው። እና ይህች እህታችን እንግዲህ ለሁሉም ትምህርት ትሆናለች። የምታለቅሰውን እንባ አይታችሁ ፍረዱ። እንደዚህ ሳትጎዳ ይህን ያህል እንባ አታፈስ። መቆም አልችልም ብላለች። ማህፀኗን በጣም ነው አለች። ጭራሽ መቆም አልችልም ብላለች። ሁለት እግሯ መንቀሳቀስ አይችልም፣ ደንዝዟል። ሁለት እግሯ መንቀሳቀስ አይችልም። እስከዚህ ደረጃ ድረስ ያችን ሴትዮ መጠየቅ አትችሉም። ወዳችሁ ነው የጠራችኋት፣ ከቤታችሁ ገንዘባችሁን ከፍላችሁ ነው የምትሸኟት። ምንም ማድረግ አትችሉም። ቤት መውለድ ክልክል ነው ሳዑዲ አረቢያ ሲጀመር። ሂዱ ሆስፒታል 3000፣ 4000፣ 5000 ሪያል ጥበቅን ከወለዳችሁ አላህ ካገዛችሁ። ዋናው እናንተ ጤናችሁ መጠበቁ የልጁ ጤና መጠበቅ ነው። ብር እየተፈራ አብዛኛው ሰው ቤት ውስጥ ይሰቃያል። ልጁንም በሽተኛ ያደርጋል፣ እሱም በሽተኛ ያደርጋል። ግን እሱ የፈራው ብር ከዛ በላይ ያወጣል። በኋላ ላይ ልጁ ሲታመም እሷ ትታመማለች እና በጣም ከባድ ነው በሰው ሀገር ላይ እንዴ ጭራሽ እንደዚህ አይነት ማህፀን ይንሸራተታል ሲሉ አላምንም ነበረ። የማህፀን አሁን ሴት ልጅ የሆነ ከባድ ነገር አትስራ፣ የማህፀን ችግር ይፈጠራል ምናምን ይባላል። ግን ተመልከቱ እና ይህንን ይመስላል የዛሬው ቪዲዮ። ሰላም አለይኩም።